ምዕራቡ ዓለም የገባበት እልህ መጨረሻው ምን ድረስ ይሆን? በመሳይ መኮንን። ኢትዮጵያን ካልደፈቅን፣ እጇን ጠምዝዘን ካላጎነበስን፣ እግራችን ስር አንጥፈን ካላንበረከክን ሞተን እንገኛለን አይነት የጎረምሳ እብሪት ውስጥ የገቡት ምን አይነት ውጤት ለማግኘት ነው? የመንግስታቱ ድርጅት የኢትዮጵያ ተልዕኮ በህወሓትና የውጭ ሸሪኮቹ ቁጥጥር ስር መውደቁን የሚያጋልጥ መረጃ እየወጣ የህወሓት ኃይል የትግራይን ህዝብ ጨምሮ ሚሊዮኖችን በእብደት ጦርነት ምክንያት ለረሃብና ችጋር ማጋለጡን የሚያረጋግጡ አሳማኝ መረጃዎች በብዛት ለአደባባይ እየበቁ ባሉበት በዚህ ሰሞን አይናቸውን ጨፍነው ጆሮአቸውን ደፍነው ኢትዮጵያ ላይ ከምንጊዜም በላይ ጫና ለመፍጠር እየተረባረቡ መሆናቸውን ስናጤን መጨረሻቸው ግራ የሚያጋባ ይሆንብናል። የሰኞው መንግስት ምስረታ ፈጽሞ አልተዋጠላቸውም። ምስረታው እንዲጨናገፍ ያልቧጠጡት ዳገት የለም። የጠቅላይ ሚኒስትር አብይ መንግስት በእግሩ እንዳይቆም ከዚህም ከዚያም ተረባርበዋል። ኢትዮጵያ የመዋጮ መንግስት እንድትመሰረትና ህወሓት በአቋራጭ ቤተ መንግስት እንዲገባ በገንዘባቸው፣ በፖለቲካ ጡንቻቸው፣ በዲፕሎማሲ ቁመናቸው ያልፈነቀሉት ድንጋይ አልነበረም። ሰኞ ዕለት የሆነው ቅስማቸውን ሰብሮታል። የአፍሪካ ሀገራት መሪዎች በታደሙበት ደማቅና ታሪካዊ ትዕይንት መንግስት መመስረቱ በልፋታቸው ላይ ቀዝቃዛ ውሃ ቸልሶበታል። ምርጫውን ያልተቀበሉትና አሜሪካን የኢትዮጵያ ሕዝብ ይሁንታ በሰጠው ሂደት የተመሰረተውን መንግስት ላለመቀበል እየወሰዱት ያሉት የእልህና የብሽቀት እርምጃ ድብቅ ማንነታቸውን አጋልጦታል። ከሰኞ ወዲህ ባሉት 2 ቀናት በምዕራባውያን ሀገራትና በእነሱ ሳንባ በሚተነፍሱ ተቋማት እየታየ ያለው ያልተለመደ ግርግር ስሜት የሚጋልበው፣ የተደፈርን ቁጭት የሚነዳው፣ ንዴትና ትዕቢት ያቀጣጠለው እንደሆነ እየታዘብን ነው። ለ10ኛ ጊዜ የጸጥታው ምክር ቤት ስብሰባ እንዲቀመጥ አድርገዋል። ውጤቱ ለጊዜው ባይደርሰንም ኒውዮርክ ላይ በኢትዮጵያ ጉዳይ ላይ እየተመከረ ነው። በእርግጥ የተለየ ውጤት ባይጠበቅም የምዕራብ ሀገራት አንገታችንን ለመስበር መቼም ተስፋ እንደማይቆርጡ ያረጋገጥንበት ነው ማለት ይቻላል። የአውሮፓ ህብረት ኢትዮጵያ ላይ ማዕቀብ ለመጣል በዚህ ሳምንት ቀጠሮ መያዙም የሚነግረን በቀላሉ እንደማይፋቱን ነው። በሐሰተኛና ያልተጨበጡ መረጃዎች ኢትዮጵያ ላይ የወንጀል ማት በመከመር የተጠመደው ሲኤንኤን የመንግስት ምስረታውን ተከትሎ በአዲስ የፈጠራ ክስ ኢትዮጵያ ላይ ዘምቷል። ከበባው አይጣል ነው። ከብራስልስ እስከ ነጩ ቤተ መንግስት የሚታየው ያልተለመደ ርብርብ ለኢትዮጵያውያን የሚታለፍ ግን ብርቱ የሆነ ወቅታዊ ፈተና ደቅኗል። ምዕራብ ሀገራት የኢትዮጵያን ሕዝብ ድምፅ ማክበር እንደማይፈልጉ በግልጽ እየነገሩን ነው። 4 ኪሎ የሚቀመጠውን መንግስት የምንሰይመው እኛ እንጂ የኢትዮጵያ ሕዝብ አይሆንም የሚል መልእክት እያሰሙን ነው። የሰሞኑ ሩጫቸው ከዚህ ያለፈ ዓላማ የለውም። አከርካሪው ተመቶ የሚያቃስተውን ህወሓት በዘላለማዊ ሞቱ እንዳይወሰድባቸው በሚል በድብቅ ያስገቧቸው ራዳርና የግንኙነት መጥለፊያ መሳሪያዎች ምን ያህል ርቀት መሄድ እንደሚፈልጉ የሚያሳይ ነው። እነዚህ መሳሪያዎች በኢትዮጵያ አየር ኃይል ዶግ አመድ የሆኑበት ያለፈው ሳምንት እርምጃ በእርግጥ አስደንግጧቸዋል። የኢትዮጵያ መንግስት ኮስተር ቆፍጠን ያለ አቋምና ምህረት የለሽ እርምጃ ያልጠበቁት ቢሆንም እጅ ላለመስጠት የሚችሉትን ሁሉ ለማድረግ እንደቆረጡ ሰሞኑን እያደረጉ ካሉት ርብርብ መረዳት ይቻላል። ሲኤንኤን በትውልድ ሱዳናዊ በሆነችው ጋዜጠኛ አማካኝነት የከፈተው ጸረ ኢትዮጵያ ዘመቻ ቀጥሎ አየር መንገዳችን ላይ አነጣጥሯል። እንደ አይን ብሌናችን የምንሳሳለትን አየር መንገድ በፈጠራ ክስ ስሙን ለማጠልሸት የመጡበት አካሄድ ወዴት ሊያመራ እንደሚችል አናቅም። አዝማሚያው በአየር መንገዱ በኩል የኢትዮጵያን መንግስት ማንበርከክ የሚቻል ከሆነ እየተሞከረ ሊሆን ይችላል። ከሞንጆሪኖ በላይ ስለ ህወሓት ደም አጥንቷን እየከሰከሰች የምትገኘውና ስለ ትውልድ ሀገሯ ሱዳን ኢትዮጵያ ላይ የበቀል ሰይፍ የመዘዘችው ጋዜጠኛ ኢትዮጵያ በኢኮኖሚ ብርቱ ቅጣት እንዲደርስባት ቀን ከሌሊት እየቀሰቀሰች ነው። ቅንጅቱ በየአቅጣጫው ተሰናስለው እየተካሄደ ነው። ህወሓት ጭንቀቱን የሚሸከምለት ከራሱ በላይ የሚጮህለት አግኝቷል። ኃጢአቱ እንደ ጽድቅ እየተቆጠረለት ነው። ወንጀሉ ሽልማት የሚያስገኝለት ሆኗል። ሰሞኑን የወጣውና የዩኤን የኢትዮጵያ ተልዕኮ መስመሩን መሳቱን የሚያጋልጠው ከባድ የድምፅ ማስረጃ የጉቴሬዝን ትኩረት አለማግኘቱ ያስደነግጣል። ትግራይ ተቀርቅረው ስለቀሩት ከ400 በላይ የእርዳታ ተሽከርካሪዎች በእነ አሜሪካን ዘንድ ዝምታን መመረጡ በብርቱ ያሳስባል። ለህወሓት መሳሪያ ያቀበሉ የዩኤን ሰራተኞች በመባረራቸው ምክንያት የተነሳው የምዕራቡ ዓለም ጫጫታ ግራ ያጋባል። የእነ አሜሪካን ለቅሶ ከሰብአዊነት ጋር ፈጽሞ የማይገናኝ መሆኑን በቅጡ ለተረዳ ደግሞ የዚህ ሁሉ ግርግር ውጤቱ አደገኛና ለአፍሪካው ቀንድ ብርቱ አደጋ ይዞ የሚመጣ በመሆኑ ስጋት ውስጥ ይገባል።
የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እየተነጋገረ ነው። በእርግጥ ይህ ሁሉ ግርግር ሊያጎነብሰን ይችል እንደሆነ እንጂ አይሰብረንም። ኢትዮጵያ ሰኞን በተሳካ ሁኔታ ተሻግራለች። በወጀቡ ውስጥ እየተናጠች ቆይታ በተረጋጋ ማዕበል ወደፊት እያዘገመች ነው። 110 ሚሊዮን ሕዝብ በአንድ ልብ ስለ ኢትዮጵያ በህብር ቆሟል። የትላንቱን ከባድ አውሎ ንፋስ በአሸናፊነት ያለፈን ሕዝብ ከእንግዲህ የትኛውም ምድራዊ ኃይል ሊያንበረክከው ከቶ አይቻለውም።
ከሚቀጥለው ካቢኔ አባላት የምንጠብቃቸውን ሁለት ሶስት ጉዳዮች ቀድሜ ያነሳሉ። አንደኛው፣ የሚቀጥለው መንግስት የካቢኔ አባላት የሆናችሁ ሚኒስትሮች ዋና ተልዕኳችሁ አድርጋችሁ ብትወስዱ ብዬ የማነሳው ሌብነትና ልመና ማጥፋት ነው። ሌብነትና ልመና እያሉ እያሉ እቺ ሀገር ቀና ማለት ስለማትችል ሌብነት የሚጠየፍ፣ የሚዋጋ፣ የሚያስወግድ፣ ልመናን ለማጥፋትና አልምተን ራሳችንን ችለን እንድናድር የሚያደርግ፣ ከልመና ጋር ተያይዞ ያለ፣ ከሌብነት ጋር ተያይዞ ያለ ክፉ ሱስ የሚገፈፍበትን ነገር አቅዶ የሚሰራ ካቢኔ እንዲሆን በታላቅ ትህትና ልጠይቃችሁ እፈልጋለሁ። ሁለተኛ፣ የካቢኔ አባላት የኢትዮጵያ ሚኒስትሮች ናቸው። የብሔር ተወካይ ለመሆን መሞከር በፌዴሬሽን ምክር ቤት ትክክል ነው፣ በካቢኔ ትክክል አይደለም። አንድ ሰው የውጭ ጉዳይ ሚኒስትር ከሆነ ለመላው ኢትዮጵያውያን የውጭ ጉዳይ ሚኒስትር ሆኖ ነው የሚሰራው። አንድ ሰው የግብርና ሚኒስቴር ከሆነ ለመላው ኢትዮጵያውያን የግብርና ሚኒስቴር ነው የሚሰራው። ለአንድ አካባቢ ተወክሎ በዛ መንፈስ የሚሰራ ከሆነ የምናስባትን ኢትዮጵያ እንዳንፈጥር ስለሚገዳደር እያንዳንዱ የካቢኔ አባል ይህንን ጉዳይ ከወዲሁ ታሳቢ እንዲያደርግ። ሶስተኛ፣ ተፎካካሪ ፓርቲ አመራሮች ወደ ካቢኔ አባል እያስገባናችሁ ስለሆነ በተከበረው ምክር ቤት ፊት ላሳስባችሁ የምፈልገው ነገር፣ አንደኛ፣ ተቋም መምራትና ተቋምን መቃወም በጣም የተለያዩ ነገሮች ናቸው። ውጭ ሆነን ስንቃወም ብዙ ጉዳዮች ቀለል ይላሉ። ገብተን ተቋም ስንመራ ብዙ ውጣ ውረዶች አሉ። Welcoming አይደለም፣ ለእናንተ ብቻ ሳይሆን ለማንም ለሚመጣ ሰው ተቋም ፈጥሮ መርቶ ውጤት ማምጣት ቀላል ነገር አይደለም። እናንተ ራሳችሁን እንደ መንገድ ጠራጊ ብትወስዱ፣ እኛ fail ካደረግን ጥምር መንግስት ወደፊት መፍጠር ኢትዮጵያ ውስጥ የማይታሰብ የማይቻል ስለሚሆን ድርብ ኃላፊነት አለብን። ሚኒስቴር መሆን ብቻ ሳይሆን ሌሎች እሳቤዎች በካቢኔ ውስጥ ገብተው እንዲሰሩ ልምምድ የሚፈጠርበት የመጀመሪያው መድረክ ስለሆነ ኃላፊነታችን ድርብ ነው ብላችሁ የምታዩ እንድትሆኑ፣ አብረን መስራት እንደምንችል፣ ተወያይተን ለጋራ ልማት ለሀገር ብልጽግና በጋራ መስራት እንደምንችል ለሚቀጥለው ትውልድ የምታሳዩ እንድትሆኑ በታላቅ ትህትና ላሳስባችሁ እፈልጋለሁ። ምክንያቱም ቀደም ሲል እንዳነሳሁት ብልጽግና የራሱን መንግስት ማቋቋም ይችላል። ለህዝብ በገባው ቃል መሰረት ነው እያሳተፈ ያለው። አብሯችሁ ከሚሰሩ ሰዎች ጋር ተናባችሁ ተቋም አዘምናችሁ ይሄ ሀሳብ ትክክል እንዳልነበረ በተግባር የምታሳዩ እንድትሆኑ አደራ ልላችሁ እፈልጋለሁ። በተቃዋሚ ጎራ ያሉም በመንግስት ጎራ ያሉም ሰዎች በጋራ በኮሚቴ ስለሚሰሩ በጋራ የማሳስባቸው ጉዳይ እያንዳንዱ የተቋም አመራር መጀመሪያ open minded እንዲሆን፣ ሰውየውን ከየት ፓርቲ መጣ፣ እንዴት በዚህ ልምድና እውቀት ይመራኛል አይነት እሳቤ ሳይሆን ጭንቅላታችን ክፍት አድርገን፣ ልባችንን ክፍት አድርገን፣ will ኣችንን ክፍት አድርገን መጠበቅ አለብን። Open minded መሆን አለብን። Open heart መሆን አለብን። Will ኣችንም open መሆን አለበት። ያ ካልሆነ ገና ሳንጀምረው ነው መሰናክል የሚበዛው። እነዚህ ሶስት ጉዳዮች ደግሞ ከፈት ብሎ ተቀባይ እንዲሆኑ voice of judgment ን ማስወገድ ያስፈልጋል። አሁን የሚሾመው ሰው በተከበረው ምክር ቤት ከጸደቀ በኋላ ሚኒስተር ነው። ምንም አይነት judgment መታከል የለበትም። ተቀብለን እንደ መሪ መገልገል ያስፈልጋል፣ መጠቀም ያስፈልጋል። Voice of cynicism ን ማስወገድ ያስፈልጋል። እነዚህ አይነት እሳቤዎች ካሉ ተሰብስበን ለመስራት ሀገር ለማልማት ስለምንቸገር በመንግስት በብልጽግና በኩል ያለው፣ በሚፎካከር ፓርቲ በኩል ያለው በትብብር መንፈስ ለሀገር ልማት በጋራ መስራትን ታሳቢ እንዲያደርግ አስቀድሜ ማሳሰብ እፈልጋለሁ።